እና ዛሬ መቀባት ትፈልጋላችሁ? ትፈልጋላችሁ? ቀኝ እጅ ወደ ላይ። ዛሬ ቃል እንገባለን። ጌታ ሆይ በሉ። እስከ ዛሬ በእኔ ላይ የነበረውን ክብርህን ባለማወቅ በማወቅ አስላጭቻለሁ። አሁን ግን ሚስጥሩ ገብቶኛል። በጥንቃቄ ቅባት ግን አንተን አከብራለሁ። የድሮውን ቅባት ስለ ምሕረት መልሰው፣ መልሰው፣ አሁን መልሰው፣ አሁን መልሰው፣ አሁን መልሰው፣ አሁን መልሰው። አሜን ይመለስ። ስለ መንግሥተ ሰማያት ማሾፍ ይቻላል። ብላቴናውን ኢየሱስ ማሾፍ መዘበት ይቻላል። በብላቴናው ኢየሱስ ላይ፣ በእግዚአብሔር አፍ ላይ አፍን ማላቀቅ ይቻላል። በመንፈስ ቅዱስ ላይ ግን ማላቀቅ አይቻልም። እግዚአብሔርን የሰደበ ኃጢአቱ ይሰረያል። ብላቴናው ኢየሱስ የለም ብትል ትታረቃለህ እንደገና። ውሸት ነው፣ መንግሥተ ሰማይ ገሃነም የለም ብትል ትታረቃለህ። መንፈስ ቅዱስን ግን የሰደበ አይሰረይም። ተጠንቀቅ። ይህ መርገም ይነሳ፣ ከምድራችን ይነሳ። እኛን የጎዳን እየመሰላቸው በመንፈስ ቅዱስ ላይ አፋቸውን የሚከፍቱ ምሕረት ይውረድላቸው። አሜን። ምሕረት ይውረድላቸው። አንዳንዶቹ አብያተ ክርስቲያናት መካከል የመንፈስ ቅዱስ መንፈስ አንድ ነው፣ አሰራር ግን ምንድን ነው? ልዩ ልዩ ነው። አሁን ቅድም አጨብጭቡ ስል ግራ ይገባሃል። አንተ ከፈለኩ አንድ ሁለት ሶስት እላለሁ። አንድ ሁለት ሶስት ብዬ እቆጥራለሁ። ዝም በል፣ አይገባህም አሰራሩ። አንተ ካልገባ ዝም አትልም። ምን እንደፈለግህ አንደበትህን ታላቅቃለህ። የመንፈስ ቅዱስ አሰራር እኔ ከምለው በላይ ነው። መንፈስ ቅዱስ ፈጣሪ ነው፣ አምላክ ነው። አሜን፣ አምላክ ነው። አሜን፣ አምላክ ነው። ዝማሬ፣ አንዱ ስብከት፣ አንዱ ድቁና፣ አንዱ ማስተዳደር፣ አንዱ ስጦታ። እና ዛሬ መቀባት ትፈልጋላችሁ? ተው፣ ትፈልጋላችሁ? መንፈስ ቅዱስ ይምጣ። እስቲ በሉ እጃችሁን ወደ ላይ አድርጉና ለራሳችሁ ጸልዩ። በሉ ንስሐ እየገባችሁ እስከ ዛሬ የነበረውን ጸጋ በተለያየ ኃጢአት አስወስዳችኋል። ብዙዎቻችሁ የት ትደርሳላችሁ? ጌታ እግዚአብሔር የሚያደርገውን ታያላችሁ። አሜን ይሆናል። ጸልዩ፣ ጸልዩ። ጌታ የሚያደርገው ነገር አለ። ለመታረቅ ምልክት አሳየን። በእያንዳንዳችን ላይ ያ የክብር እሳት ይውደቅ። በነ ጴጥሮስ ዘመን የወደቀው የክብር እሳት ይንቀሳቀስ። ሃሌሉያ! እግዚአብሔርን አብ ፍቅር ግለጸው። ምሕረትህን የእግዚአብሔር መንፈስ ሲመጣ የእግዚአብሔር ፍርሃት በቤተ ክርስቲያን ላይ ሰይጣን ሳይታዘዝ ይንጫጫል። አሜን ይሆናል። ታያላችሁ፣ ተደብቆ ያለ አጋንንት የበሽታዎችን ስም ሳንጠራ እየወጣ ይሄዳል። የክብሩ እሳት ካልመጣ ክርስትና ጭንቅና ጣር ይሆናል። ይሄ መርገም ይነሳ። አሜን ይነሳ። አሜን ይነሳ። ዛሬ ከእናንተ ጋር የማየው ዘጸአት 33 ቁጥር 19 ጋር ያለውን ቃል ነው። እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ የእግዚአብሔርንም ስም በፊትህ አውጃለሁ። ይቅር የምለውንም ይቅር እላለሁ፣ የምምረውንም እምራለሁ። ደግሞም ሰው አይቶኝ አይድንምና ፊቴን ማየት አይቻልህም አለ። እግዚአብሔርም አለ፣ እነሆ ስፍራ በእኔ ዘንድ አለ፣ በዓለቱ ላይ ትቆማለህ። ክብሬም ባለፈ ጊዜ በሰንጣቃው ዓለት አኖርሃለሁ። እስካልፍ ድረስ እጄን በላይህ እጋርዳለሁ፣ እጄንም ፈቀቅ አደርጋለሁ። ጀርባዬን ታያለህ፣ ፊቴን ግን አታይም። ክብርህን አሳየኝ እባክህ ብላችሁ መጻፍ ትችላላችሁ። ክብርህን አሳየኝ እባክህ፣ ወይም እባክህ ክብርህን አሳየኝ።
በየጊዜው የሚያስደንቀኝ አዳዲስ ነገር ስለማይ ነው። ክብር ጨምርልኝ ብሎ ቢናገር ኑሮ ሙሴ አልሰብካችሁም ነበረ። ክብርህን አሳየኝ ነው የሚለው። በሌላ አማርኛ እስካሁን ድረስ ያንተን ክብር አላየሁም የሚል ይመስላል። እባክህ ክብርህን አሳየኝ። የሚገርም ጥያቄ ነው። ክብርህን ጨምርልኝ ቢል ኑሮ አልሰብካችሁም ነበረ። ሙሴ ግን ምን እያለ ነው አሁን? እባክህ ክብርህን አሳየኝ። ምን ማለቱ ነው? እስካሁን ድረስ ያየሁት ክብር ካንተ ታላቅነት ጋር ሲወዳደር፣ እስካሁን የታየው በእኔ ላይ የተገለጠው ማዳንህ ካንተ ፈጣሪነት ጋር ሲወዳደር እንዳላየሁት ይቆጠራል። እስካሁን ድረስ በሕይወቴ የተከናወነው ክብርህ፣ በእስራኤል ምድር ሕዝቡን ስመራ ያየሁት ክብር ሁሉ ከአንተ ማንነት ጋር ሲወዳደር እኔ ራሴን እንዳላየሁት እቆጥራለሁ ማለቱ ነው። እኛማ በልሳን ተኮፈስን እኮ። በልሳን አራት ቃላቶች በመደጋገም፣ እነሱም ከላይ መሆናቸው አጠያያቂ ነው። በእነሱ ተኮፈስን። እግዚአብሔር ይህን መርገም ያንሳው ወይ? አሜን ያንሳው። አሁን ዛሬ አንድ የጸሎት ርዕስ ልሰጣችሁ ነው። ለምድሪቱ፣ ለአሶሳ ምድር፣ ለኢትዮጵያ፣ ለምድር ሁሉ ጥያቄው አንድ ነው። ክብርህን አሳየኝ። እስኪ እንደዚህ በሉ፣ እባክህ ክብርህን አሳየኝ። እስከ ዛሬ እኮ ክብርህን አላየሁም። እባክህ ክብርህን አሳየኝ። ዛሬ በዚህ ቦታ፣ በዚህ ጊዜ፣ በዚህ ሁኔታ፣ በእኔ ሁኔታ ክብርህን አሳየኝ። ጌታ ሆይ፣ ቀሪ ዘመኔ ክብርህን አይቼ ልለፍ፣ ክብርህን አሳየኝ። አሜን ይሁን። ምንን አሳየኝ? ጥያቄው ይሄ ነው። ጥያቄው ምንድን ነው? Hello፣ በደንብ ተናገሩ እንጂ። አሜን። ክብሩን ያሳያችሁ። ገና ስትቆሙ አጋንንት ይንጫጫ። አሜን። ገና እኮ ሳትዘምሩ ነው። ገና ገና እዚህ ጋር ስትደረደሩ ያ ክብር ይውደቅ ወይ? አሜን ይውደቅ። ገና እኮ አልዘመራችሁም። ገና በገናው ሲደረደር ያ ክብር ይውደቅ። ግን ተዘጋጅታችኋል? ያን ክብር ትፈልጋላችሁ? ጥያቄው አንድ ነው። ምንን አሳየኝ? ምንን አሳየኝ? ምንን አሳየኝ? Hello፣ ምንን አሳየኝ? This is the right demand of the present church. በቃ ይሄ ነው ትክክለኛው ጥያቄ። ምንን አሳየኝ? Hello፣ ምንን አሳየኝ? የማንን ክብር? የማንን ክብር? የማንን ክብር? የማንን ክብር? አሜን ይሁን። ሙሴ እኮ ሙሴ ነው። አሁን አዳምጡ። በምድር ላይ በመጀመሪያ በሰው ልጅ ታሪክ ለመጀመሪያ ጊዜ የተቀቡ ሰዎች ሁለት ናቸው። አሁን እናንተ በምድር ላይ የተቀባ ሰው ማን ነው ብላችሁ ጳውሎስ ነው የምትሉኝ። ወይ ጳውሎስ፣ ቆይ አዳምጡ። በምድር ላይ በሰው ሕይወት በሰው ታሪክ የመጽሐፍ ቅዱስ ታሪክ ሲነበብ ከዘፍጥረት እስከ ራእይ በምድር ላይ እስከዚች ሰዓት ድረስ፣ አይ ታዲያ እስካሁን ድረስ ክብሩ ካልተገለጠ ለምን ትሰብካለህ ካላችሁ ጌታ አንድ ተስፋ ሰጥቶናል። ያው ትናንትና ወንጌላዊ ቢተውም ጥሩ ነገር ተናግሯል። አንድ ተስፋ አለ፣ ከእኔ የበለጠ ታደርጋላችሁ አለ ኢየሱስ። አሜን። ጌታ ኢየሱስ ያደረገውን አይታችኋል። ከሱ የበለጠ እናደርጋለን። አሜን። ከምኑ የተነሳ? ከክብሩ በሉ። ከምኑ የተነሳ? ከምኑ የተነሳ? ይህ ተስፋ ስላለ ነው ይህንን ሁሉ የምናገረው። ተስፋ ባይኖር አልሰብክም። ምን ያደርጋል? ከኔ የበለጠ ታደርጋላችሁ። ከማን የበለጠ? ከኢየሱስ የበለጠ። አሜን ይሆናል። በኢትዮጵያ ምድር የተቀቡ ሰዎች ይነሳሉ። አሜን ይነሳሉ። አሜን ይነሳሉ። ለመጀመሪያ ጊዜ በሰው ልጅ ታሪክ የተቀቡ ሰዎች አዳምና ሔዋን ናቸው። ማስረጃ፣ በአዳም ላይና በሔዋን ላይ የነበረው ክብሩ መንፈስ እኮ አንተ እና እኔ፣ አንቺና እኔ እንደለበስነው አይነት ልብስ ነበረ። አዳምና ሔዋን ልብስ አልነበራቸውም። የሚደርቡት ጸጋውን ነበር። አሜን። Remember፣ አስተውሉ። ባልና ሚስቱ አብረው እየተኙ ነው። አዳም ከሚስቱ ጋር ሲኖር ሚስቱን አቅፎ እየተኛ ነው። እሷ ግን የእሱን ብልት አታይም፣ እሱ ደግሞ የእሷን ብልት አያይም። በዚያ ዘመን፣ በአዳም ዘመን ኃጢአት ከመስራታቸው በፊት በኤደን ገነት ዝናብ አለ። ቢኖርም ልብሱ ጸጋ ስለነበረ ሰውነታቸው ሰው ሁሉ ኃጢአትን ሰርቷልና የእግዚአብሔርን ክብር፣ hello፣ የማን ክብር? የእግዚአብሔርን ክብር የሚያጎል ምንድን ነው? ኃጢአት። ለምን የእግዚአብሔር ክብር እንዳልተገለጸብህ ታውቃለህ? ኃጢአት። ለምን የእግዚአብሔር ክብር እንዳልተገለጸብሽ ታውቂያለሽ? ኃጢአት። ለምን የነ ጳውሎስ ታሪክ እንዳልተደገመ ታውቂያለሽ? ኃጢአት። አዳምና ሔዋን ልብሳቸው፣ ጃኬታቸው፣ ኮታቸው፣ ሁሉ ነገር ጸጋ ነበረ። ኃጢአት ሲሰሩ አዳም ወደዚህ ሮጠ፣ ሔዋን ወደዚህ ሮጠች። ቅርፊት ፍለጋ ራቁት ሆኑ። እግዚአብሔር መጣ። ሁለቱ ሸሽተዋል። ግንድ በድንጋይ ይቆረቁራሉ ብልታቸውን ለመሸፈን። እግዚአብሔር ከመቆጣቱ በፊት በሰው ልጅ ታሪክ የመጀመሪያውን leather የቆዳ ልብስ አንድ እንስሳ፣ አንብቡ መጽሐፍ ቅዱስ ዘፍጥረት ላይ፣ አንድ እንስሳ ከገደለ በኋላ በእነዚያ በምህረት እጆቹ በሚያምሩ እጆቹ የቆዳ ልብስ አዘጋጅቶ አለበሳቸው። አይ እግዚአብሔር! አሜን። እልልታ ለዚህ ምሕረት። አይ እግዚአብሔር፣ አይ እግዚአብሔር ምሕረት። The first leather፣ የመጀመሪያውን leather ልብስ የለበሱ እነሱ ናቸው። ከዚያ በኋላ ነው የነገራቸው። ተመልከቱ። ለዚህ ነው የመጀመሪያው አንድ ቁራ አንድ እየተባለ ሲቆጠር እኮ ነው ኢትዮጵያ ውስጥ። ለእነዚህ ሁሉ ስም ያወጣ ነበር አዳም። ተመልከቱ። የእግዚአብሔር ጸጋ ስለነበረው አእምሮው እጅግ እጅግ የሚያስደንቅ አእምሮ ነበረ። አንበሶችን ሁሉ፣ ሚዳቋዎችን፣ ለእንስሳት በሙሉ ስም ያወጣ አዳም ነው። ተመልከቱ። ለዛፎች ሁሉ ጉዳይ 10 አንበሳዎች እፈልጋለሁ ሲል 10 አንበሳዎች ይመጣሉ። በሉ ቆሙ፣ እስቲ አፋችሁን ክፈቱ ሲባል አፋቸውን ይከፍታሉ። ስንት ጥርስ አላችሁ ሲባል አንተ ግን አንበሳን የምታዝበት ጸጋ የለህም፣ በኃጢአት ስለተወሰደ። አዳምና ሔዋን ኃጢአት ከሰሩ በኋላ እንስሳት አውሬ ሆኑ። ለስራ ጉዳይ 25 ቀጭኔዎች እፈልጋለሁ። ይወጣል። ቀጭኔዎች ጋር እሷ ትወጣለች፣ እሱ ይወጣል። በሉ ማንጎው ትንሽ ራቅ ስላለ መስመር ስሩ ተደራረቡ ብሎ ማንጎ ያወርድ ነበረ። እኛ እኮ አሁን ይህን ማንጎ የምናደንቀው ከጥፋት ውሃ የተረፈው እኮ ነው። ያኔ እኮ በጥፋት ውሃ ብዙ ነገር ጠፍቷል። ነብር ሆይ፣ አቤት፣ እስቲ ና እዚህ ተደርደር በሙሉ፣ እስቲ በሉ፣ እስቲ ትንሽ ተጫወቱ፣ እስቲ ሩጡ። እንዲህ አይነት ጸጋ ነበረው። አራተኛ፣ በአዳምና በሔዋን ላይ የነበረው ጸጋ ለዘላለም የሚያኖር ድካም የማይበግረው ጸጋ ነበር። አሁን 8 ሰዓት ከሰራችሁ በኋላ ድካሙ አይደለም ይገላችሁ። አሁን ቀጥላችሁ እዚህ ሁኑና 3 ሰዓት አምልኩ ብትባሉ ይደክማችኋል። ጸጋው ስለተገፈፈ። ታውቃላችሁ፣ አንዳንድ የእግዚአብሔር ክብር ሲመጣ መዘመር ብቻ ይሆናል። የእግዚአብሔር ጸጋ ከሌለ ግን 20 ደቂቃ መዘመር አይቻልም። ያ ክብር ዛሬ ይምጣ ወይ? አሜን ይምጣ ወይ? አምስተኛ፣ በአዳምና በሔዋን ላይ የነበረው ክብር እግዚአብሔርን ፊት ለፊት የሚያናግር ክብር ነበረ። ዛሬ እግዚአብሔር እኛ ጋር የሚመጣው በመንፈሱ ነው። ቢገለጥ ሰው አይተርፍም። ወይ ጉድ! ማንም ሰው እስከ ዛሬ ድረስ እግዚአብሔርን አላየም። አንድ ሰው አይቷል፣ በኋላ አሳያቸዋለሁ። አዳምና ሔዋን እግዚአብሔርን ይመጣል። እግዚአብሔር መላእክት አይመጡም ነበረ። ደግሞ ሌላ ጊዜ ይመጣል። አዳምና ሔዋን ልጆች፣ አቤት፣ ደህና ናችሁ? ደህና ነን፣ ሁሉ ነገር ሰላም ነው። ብቻ ከዚህ ዛፍ ፊት ለፊት ያ ጸጋ ተላጨ። ከነሱ ቀጥሎ ሁለተኛ በምድር ላይ የተቀባው ሰው ሙሴ ነው። በሙሴ ላይ የተገለጸው የእግዚአብሔር ክብር ከሙሴ ዘመን ጀምሮ እስከዚህ ድረስ አልተገለጸም። አሁን ወደፊት ይገለጻል ብዬ ነው ይህንን ምስጢር የምነግራችሁ። ከሁሉም በላይ ርዕስ እየሰጠኋችሁ ነው። የነ ጳውሎስ፣ የነ ጴጥሮስ፣ የነ ዮሐንስ፣ የነ እስጢፋኖስ፣ የነ ኤልያስ፣ የነ ኤልሳዕ፣ የነ ኤርምያስ የክብሩ እሳት ተዳምሮ ከሙሴ ጋር ሲነጻጸር አንድ ሺኛ አይሆንም። ማስረጃ አሳያችኋለሁ። አንድ ሺኛ ነው ያልኳችሁ። ምንም አይገናኝም። ሙሴ ግን አሁንም አንድ ጥያቄ እየጠየቀ ነው። ምንን አሳየኝ? Hello፣ ምንን አሳየኝ? ምንን አሳየኝ? ተመልከቱ። አሁን የሙሴን ማንነት ልንገራችሁ። በመጽሐፍ ቅዱስ ታሪክ አንድ ሰው ብቻ አምላክ ተብሏል። እሱም ሙሴ ነው። ለፈርዖን አምላክ አድርጌሃለሁ። ምን አድርጌሃለሁ? እችን ንግግር እግዚአብሔር ለሙሴ ብቻ ነው የተናገረው። አምላክ አድርጌሃለሁ። ወደ ፈርዖን ይሄድና ስማ፣ ልቀቅ ነግሬሃለሁ፣ አምላክ። ሙሴ ግን አምላክ ተብሎ አሁንም አንድ ጥያቄ አለው። Hello፣ ምንን አሳየኝ? ምን ተብሎ? አምላክ ተብሎ። ግን አሁንም አንድ ጥያቄ አለው። ምን ተብሎ? አምላክ ተብሎ። በሰው ልጅ ታሪክ እስከ ዛሬ ድረስ እግዚአብሔርን አንድ ሰው አይቷል። ከአዳምና ከሔዋን ቀጥሎ እሱ ሙሴ ነው። ጀርባውን እግዚአብሔር እንደዚህ ያለው ቅድም ያነበብኩላችሁ፣ ፊቴን ግን አታይም፣ ጀርባዬን ታያለህ። ስለዚህ የእግዚአብሔርን ጀርባ አይቷል። ምን አይነት ጸጋ እንዳለበት ተመልከቱ። እንግዲህ በዚህ ሰው ላይ ግን አሁንም አንድ ጥያቄ አለው። ጥያቄው ምንድን ነው? እስኪ ክብርህን አሳየኝ በሉ። ክብርህን አሳየኝ፣ ክብርህን አሳየኝ። እስከ ዛሬ ድረስ በሰው ልጅ ታሪክ ከአዳምና ከሔዋን ቀጥሎ እግዚአብሔርን እንደ ባልንጀራ አፍላት አፍላት ወንጌላዊ ሰው፣ ወንጌላዊ ሰው፣ ወንጌላዊ ሰው አቤት እያለ ነው። ሰማችሁ? ተነስ አቶ ያረጋል፣ አቶ ያረጋል። ልክ እንደዚህ ነው የተነጋገሩት። ቁጭ በል ተመልከቱ። ሙሴ እንዲህ ይላል፣ የአብርሃም የይስሐቅ የያዕቆብ አምላክ ሲለው እግዚአብሔር አቤት ባሪያዬ ሙሴ ምን ብለህ ነው? አፍላት። Hello፣ እንዴት ነው የተነጋገሩት? አፍላት። የአብርሃም የይስሐቅ የያዕቆብ አምላክ ሲለው ሙሴ ምንድን ነው? በተቃራኒው ደግሞ ባሪያዬ ሙሴ ይለዋል እግዚአብሔር። ይመጣና አቤት፣ ህዝቡ ምን እያለ ነው? እባክህ ውሃ እያሉ ነው። እንደዚህ አድርግላቸው። አፍላት አፍላት አፍላት። እግዚአብሔር እንደዚህ አለ። እንዲያውም ማርያምና እና አሮን ሌሎች ሲነሱበት እኔ እኮ አለ እግዚአብሔር ራሱ ለባሪያዎቼ በሕልምና በራእይ ነው የተገለጥኩት፣ ለባሪያዬ ለሙሴ ግን አፍላት ነው ያናገርኩት። አሜን። ያ ክብር ይምጣ። አሜን ይምጣ። ግን አሁንም ምንን አሳየኝ እያለ ነው? Hello፣ ምንን አሳየኝ? አፍላት እያናገረ ምንን አሳየኝ እያለ ነው? ኧረ ይህ ቅናት ይውደቅባችሁ። አሜን ይውደቅባችሁ። አፍላት አፍላት አይድንቅ አፍላት። በአባይ ወንዝ ላይ ስትወድቅ፣ በተጣለበት ወንዝ ላይ ብትሯ ስትወድቅ ውሃው ወደ ምን ተቀየረ? ወደ ደም። ህዝብህን አልለቅም አልክ አይደል? የእግዚአብሔርን ህዝብ ቆይ አሳይሃለሁ፣ የምትጠጣው ውሃ ታጣለህ አለና ጓ ሲያደርገው ብትሩ እኮ ነው የምላችሁ እናንተ ሰው እንደገና ወደ ደም። አልለቅም አለ። አትለቅም ጥሩ፣ እቺ ብትር ወደ ላይ ትሆናለች፣ ጓጉንቸር ይወርድልሃል አለው። ጓጉንቸር ብትሯ ወደ ላይ ስትሆን ቅማል፣ ብትሯ ስትወድቅ የጠንቋዮች እባብ። እንኳን የሙሴ እጆች እንኳን እነዚህ እጆች ብትሩ ምን ሆኗል? ተቀብቷል። ግን አሁንም አንድ ጥያቄ አለው። ምንን አሳየኝ? አ ብትራችሁ እንዲቀባ ትፈልጋላችሁ? ተው እንጂ። እስኪ ጌታ ሆይ በሉ፣ እጆቼን ቀባቸው፣ ብትሬን ቀባው። አሜን ይቀባ፣ አሜን ይቀባ፣ አሜን ይቀባ። ተመልከቱ፣ የጴጥሮስ ጥላ ምን ያደርግ ነበረ? ይፈውስ ነበረ። የጳውሎስ ጨርቅ ምን ያደርግ ነበረ?
ይፈውስ ነበር። ዛሬም ያ ክብር ይሰራል። አሜን። ምኑ ክብሩ ታውቃላችሁ? ገና እግዚአብሔር ሲቀባን ወንጌላዊ ቢተውን እግዚአብሔር ከቀባው ምንድን ነው የሚሆነው? ዝም ብሎ ጉባኤ ውስጥ ይሄዳል። አሁን ቤኒሂን በዚህ ቅባት ውስጥ ነው ያለ፣ እዚህ ደረጃ ደርሷል። ድሮ በመገለጥ ሰዎችን ይፈወሱ ይል ነበረ። ቤኒሂን ምን እንደሚያደርግ ታውቃላችሁ? በጉባኤው መካከል ሲሄድ ጥላው ሲወድቅባቸው ይፈወሳሉ። አሜን። ያ ዘመን ይምጣ። አሜን። ብትሩ ምን ሆኗል? ብትሩ ምን ሆኗል? ግን አሁን አንድ ጥያቄ አለው። ምንን አሳየኝ? Hello፣ ምንን አሳየኝ? ጥያቄው ይህ ነው ወንድም ያደርጋል። ምንን አሳየኝ? ሽማግሌዎች ጥያቄው ይህ ነው። ምንን አሳየኝ? በሉ ክብርን አሳየኝ እያላችሁ ጩሁ። ቀጥሎ፣ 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 ቀጥሎ። ሃሌሉያ። ብትሩ ተቀብቷል እኮ። የለም የሚቀና ሰው። እኛ ቅናታችን ሌላ ነው፣ ስራችን ሌላ ነው። አሁን ሰይጣን busy ያደረገን በሌላ ጉዳይ ነው። ጥያቄው ግን አንድ ነው፣ የእግዚአብሔር ክብር። አሜን። የእግዚአብሔር ክብር ሲመጣ የእግዚአብሔር ፍርሃት በምድራችን ይወድቃል። ሃሌሉያ። የማን ክብር? ብትሩ ተቀብታለች። ምኑ ተቀብታለች? ምኑ ተቀብታለች? እጁ አይደለችም፣ ግን ምኑ ተቀብታለች? ብትሩ። ይቀባል። አሜን። ይቀባል። በሰው ልጅ ታሪክ እስከዚህ 7 ቀን ካለ ውሃ 3 ቀን ነው ያለው። የእግዚአብሔር ክብር በሙሴ ላይ ስለነበረ ገና ከመጀመሪያው በኮሬብ ተራራ ላይ እግዚአብሔርና ሙሴ ሲገናኙ ክብሩ ስላረፈበት ከሰው ልጅ ውጪ 40 ቀንና 40 ሌሊት በተራራ ላይ፣ ተራራ ላይ ድንጋጤ አለ፣ ቅዝቃዜ አለ፣ አውሬ አለ። ብቻውን እንዳንተ በተዘጋ ቤት ውስጥ በስፖንጅ ላይ አይደለም፣ መዝሙር እየሰማ አይደለም። ብቻውን ትምክህት ለመስበር ነው። በምድረ በዳ ከሙሴ መብለጡን ሊያሳይ 40 ቀንና 40 ሌሊት የጸለየ። ሃሌሉያ! የእግዚአብሔር ክብር ከዚህ በላይ ነው። አንተ ጥያቄ ሌላ ነው። ክብሩ ያመጣዋል እኮ ነው የምልህ። አሜን። ይህ ክብር ይምጣ ወይ? አሜን። ይህ ክብር ይምጣ። ጽላቱ ከተሰበረ በኋላ ጥጃ ስላመለኩ ጽላቱ ከተሰበረ በኋላ ሌላ 40 ቀንና 40 ሌሊት እንደገና ጾሟል። በጣም የሚደንቅ ነው ሙሴ። አሁንም ግን አንድ ጥያቄ አለው። ምን አሳየን? ጩኹና እምነት ማለት ነው። 40 ቀንና 40 ሌሊት እኮ ነው የምላችሁ። እስከዚህ ጊዜ ድረስ በምድር ታሪክ በቤተ ክርስቲያን አይ ፊትህን ማየት አንችልም። ሙሴ ንግግርህን እንሰማለን፣ ፊትህን ሸፍንልን ከክብሩ የተነሳ። ሃሌሉያ፣ አሜን በል እባክህ። ያንተ ፊት ደረቅ ነው፣ ኃጢአት አድርቆታል። ይህን ምስጢር ልነግርህ ነው የመጣሁት። ከክብሩ የተነሳ፣ ከክብሩ የተነሳ በሕዝቡ ፊት ሲቆም ፊቱን ሸፍኖ ነው። አሜን። ይህ ፊት ይሸፈን። አሜን ይሸፈን። አሜን ይሸፈን ወይ? የታለ ፊታችሁ ላይ ቅባት እናንተ?
በሕዝቡ ፊት ሲመጣ የእግዚአብሔር ክብር የእግዚአብሔር ሕዝብ ያበራል። አሜን ያብራ። ምንድን ነው ልዩነቱ ያንተ ፊትና የአሕዛብ? ተቀደስ። የእግዚአብሔር ክብር ያለባቸው ሰዎች ገና ሲቆሙ ለውጥ ይመጣል። አሜን ይመጣል። ሃሌሉያ ሃሌሉያ ብላችሁ ጩኹ። ቀጥሉ፣ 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 ቀጥሉ። አሜን ይሁን። የእግዚአብሔር ክብር፣ የክብሩ እሳት ፊትን የሚሸፍን ጸጋ ነው። አንተ ማንም ፊትሽን ማየት የለበትም። ያ ጸጋ ይፍሰስ ሆይ አሜን ይፍሰስ። አሜን። ያ ጸጋ ይፍሰስ። እጃችሁን ፊታችሁ ላይ አድርጉና ጸልዩ። የሞገስ ቅባት ይመጣል። ሃሌሉያ። መንፈስ ቅዱስ ጋበዝኩ። በሕዝብ ላይ ሞገስ የሆነ ኃይል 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 ይሁን፣ ኃይል ይሁን። የሞገስ ቅባት ይፍሰስባቸው።